አቤት ደስ ማለቱ አውዳመቱ አውዳመቱ ሲመጣ ባመቱ ተጫውቶ ተደስቶ።
Yaa Baabilee Oromoo hunduu ka'ee, yaa Baabilee maree maree hoo jedhee.
ቅዱስ ዮሐንሰይ መስቀል በሪቓ ኣዝመራ ሒዛ ዝጋብ ሰኒቓ ዘራእኽዋ ሸዊት ጸዲቓ ዝብል ጸቢቓ።
የኽርምባ ወኸም ያቀየምታ ይደመት የገን የጉርመታ ያነንም ኢነን በኽረ ሙራ እማቴ ተሻደመ ይበራ እማቴ ተሻደመ።
እንኳን አደረሳችሁ። በዓሉ የሰላም የጤና እንዲሆንላችሁ እንመኛለን። ዛሬ ደግሞ እንዲህ ሰብሰብ ብለን ትዝታችሁን ወደኋላ መለስ አድርገን ትዝታችንን እያነሳን ልንጫወት ነው። በዓል ሲመጣ ሁላችንም ቤት የምንከፍተው የበዓል ሙዚቃ ነው። አሁን እዚህ ሰብሰብ ብለው የምታዩቸው ደግሞ በዓላችን በዓል የሚያስመስሉን ድንቅና ትልልቅ ሙዚቀኞች ናቸው። ከነሱ ጋር ቆይታ እናደርጋለን። ትዝታቸውን ወደኋላ መለስ ብለን እንቀሰቅሳለን። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ፣ በጣም አመሰግናለሁኝ። ጥያቄ ነው የሚጀምረው ተገናኝታችሁ ታውቃላችሁ ወይ ከሚለው ነው። ከየሺን ጀምር።
እኔ እንኳን በአጋጣሚ ከማንም ጋር ተገናኝቼ ሰርቼ አላቅም። ያው አርቲስት ነሽና እንዲሁ በመገናኘት ከሱ ጋራ እንገናኛለን እና እነሱንም ያው በሚዲያም እንደዚሁ አንዳንዴ አለፍ ወጣ ገባ ስል አያቸዋለሁ።
እሺ፣ በጣም ደስ ይላል። በነገራችን ላይ ተመልካቾቻችን አንጋፋ ድምፃውያን ጋር ነው የሚገኘው። ሁሉንም ለማስተዋወቅ ያህል የሺ ረጋሳ በኦሮምኛ ሙዚቀኛ ትተዋወቃለች። ግዛቸው ተሾመ ሁላችንም እናውቀዋለን። እዚህ ከጎኔ ደግሞ መረሳ ቁባ ኢየሱስ፣ ቢቀጥለው ደግሞ ረሻድ ከድር አጠገቤ ይገኛሉ። ከነሱ ጋር ነው ቆይታ የማደርገው። አዲስ ዓመት ሲመጣ ምንድን ነው ትዝ የሚልሽ?
የሀባቢሌ ቢራምበሬ ያሾሌ ኮታ ዋልገራ ያጆል የሀባቢሌ አባባን ቢራ ባኤ በጋ ወሊኑገ ለእንቁጣጣሽ ጊዜ እንግጫ ነቀላ እንቁጣጣሽ እንደገና ደግሞ ቤተሰብ ውስጥ ቤት አቴቴ ምናምን ሲያደርጉ የተለያየ በግ ሲታረድ እንደገና እንቁጣጣሽ ሄደን ከንፈር ወዳጅ ምናምን በልጅነት የልጅነት ትውስታ ነው ያነሳሽብኝ።
በጣም በጣም ደስ ይላል። እንግዲህ አዲስ ዓመት የሁላችንም በዓል ነው። በጣም ደስ የሚል በዓል ነው። አዲስ እቅድ ይዘንበት የምንነሳው በዓል ነው። ይህንን አስታውሳለች። ወደ ግዛቸው ይላል።
እንኳን አደረሳችሁ። በዚህ አጋጣሚ እንዲሁም ለመላው የኢትዮጵያ ሕዝብ በሙሉ መልካም አዲስ ዓመት እንዲሆን እመኛለሁ።
በዓል ሲመጣ ምንድን ነው ትዝ የሚልህ?
የድሮውን የልጅነትን ማለት ነው።
አዎ፣ በዓል ሲመጣ ምን በቃ ደስታ ነው። እንግዲህ በተለይ አዲስ ዓመት ደስ ይለኛል። ሴቶች አበባዮች ሲሉ ደስ ይላል። የአበባ ሲሰጡ ልጆች ደስ ይላል። ምን በቃ ቤት ውስጥ ያለው ነገር ሁሉ ደስ ይላል። እቅድ እናወጣለን። ያለፍነውን ነገር ስህተታችንን እያስተካከልን በተለይ ደግሞ በአሁኑ ዓመት ብዙ ነገሮችን አልፈናል። ወደፊት ደግሞ ጥሩ እንደሚሆን እርግጠኛ ነን። እንደዚህ ነው እንግዲህ አዲስ ዓመት ለኛ።
ሁሉም ነገር ቀራርቦ ቡናውም ምኑም ሲቀራርብ ዶሮውም በጉም ሲሰራ ለሁላችንም ደስ
ከሌላው ቀን ለየት ባለ መልኩ ሞቅ ደመቅ ይላል የበዓል ቀን ማለት ነው።
አዎ፣ በጣም ይሞቃል፣ ይደምቃል። በዚህ አጋጣሚ ደግሞ ለሁሉም እንኳን አደረሳችሁ እላለሁ።
እሺ፣ እንኳን አብሮ አደረሰን። ረሻድ፣ የበዓል ትዝታ እንዴት ነው ከስራው ጋር?
እሺ፣ በመጀመሪያ ለመላው ኢትዮጵያ ሕዝብ እንኳን ለአዲስ ዓመት በሰላም አደረሳችሁ። ዓመቱም የሰላም የፍቅር ይሁንልን እላለሁኝ። ያው አዲስ ዓመት ሲመጣ እኔ ያው ገጠር በነበርኩበት ጊዜ የነበረ ታሪክ አለ፣ አሁን ደግሞ ያለው አለ። በተለይ ደግሞ እኛ ጋር አሁን ከዚህ ከመስከረም ጀምሮ ያለው ነገር መስቀልም ለመሄድ ምናምን ዝግጅት ያደርጋሉ ጓደኞቻችን። አንዳንዴ ደግሞ ዞሮ መስቀል አረፋም ደግሞ ስለሚዞር አንዳንዴ እንደዚህ መስከረም ላይ ምናምን ደግሞ ይመጣል እና ገጠር ለመሄድ እንዘጋጃለን። ልብስ በመግዛት ለቤተሰብ በሬ እንዲገዙ እዛ ገጠር ደግሞ ብር በመላክ ምናምን ገጠር እያለን ደግሞ ትንሽ ልጅ ሆነን እንጨት በመፍለጥ እናቶች ደግሞ ቤት በማዘጋጀት ምናምን ትልቅ ትዝታ አለን። ያው እንደገና ደግሞ ትምህርት ቤት የሚጀመርበት ሰዓት ስለሆነ እኛ ትምህርት ቤት ለመዘጋጀት ደብተር ተገዝቶልን ምናምን ሰብሰብ ብለን የምንመዘገብበትም ሰዓት ነበርና ብዙ ትዝታ አለኝ አዲስ ዓመት ሲመጣ ማለት ነው።
በጣም በጣም። በነገራችን ላይ አዲስ ዓመት መዳረሻውን በዓል ነው። በዓል የአሸንዳ በዓል አለን። ከዛ አዲስ ዓመትን ተቀብለን ደግሞ መስቀልን እንቀበላለን እና በርካታ በዓል ሰብሰብ ያለበት ወቅት ነውና ደስ ይላል። እሺ፣ በርካታ የበዓል ሙዚቆች አሉ። አዎ፣ ኬር ይሁን እና መቼ ነው የተሰራው? እንዴት ነው የተሰራው? እስኪ አስታውሰን።
2011 አካባቢ ነው የሰራሁት። ሙሉ አልበም ሰርቼ ነበር። እዛ አልበሜ ላይ ነገሽ ኢትዮጵያ የተሰኘ አልበም አለኝ። እዛ ውስጥ ላይ ያለ ዜማ ነው። ስሰራው አጋጣሚ ዘፈኑ እንግዲህ የጉራጌ ማህበረሰብ እንደ ማንኛውም ኢትዮጵያ ሕዝብ ያው በዓላት ሲመጣ በተለይ የጉራጌ ማህበረሰብ የሚለየው የተለያየ ከተማ ላይ ነው የሚኖረው። ሀገር ውስጥም ከሀገር ውጭም ይኖራልና አመት በዓል ሲመጣ ደግሞ ገጠር ይገባል። ቤተሰብ ደግሞ ሰብሰብ ብሎ የሚያከብረው የጉራጌ ማህበረሰብ ደግሞ ኬር ይሁን የሚል እንግዲህ በምርቃት ይታወቃል። አባቶች ይመርቃሉ። ልጆች ደግሞ በሬ ገዝተው ያላቸው ካለ ለየብቻ ይገዛል፣ ካልሆነ ደግሞ ለሁለት ለሶስትም ቢሆን ያርዳሉ። እንግዲህ አመት የተለያየ ሰው በመስቀል ባረፋ ይገናኛል እና ሀገራችን ሰላም ትሁን ሁሌም በአመት አመት ያገናኝና አይነት ነገር ነው ሙዚቃው ማለት ነው።
ወደ መረሳ ልምጣ። ሆያ ሆዬ የተሰኘ የበዓል ሙዚቃ አለክ እና ሆያ ሆዬን እስኪ መቼ ነው የተሰራው? ቆየት ያለ ይመስለኛል። መቼ ነው የተሰራው? እንዴት ነው የተሰራው የሚለውን እንጫወታለን። ቡናችንም ደርሷል። ቡና እየጠጣን።
በጣም ጥሩ። እንግዲህ ሆያ ሆዬ በ1992 ነው የዘፈንኩት። ግጥምና ዜማው ደግሞ አንበሳ ግርማይ ድሮ ትግርኛ ክራር የሚጫወት የነበረ እኔና እሱ ሆነን የሰራ ነው።
ቅዱስ ዮሐንሰይ መስቀል በሪቓ ኣዝመራ ሒዛ ዝጋብ ሰኒቓ ዘርዕህዋ ሸዊት ጸዲቓ ዘመን ጸቢቓ ዘመነይ በብሓዋርያ ጭጉራ ናይ ማርያ ዘመነይ ኣብ መስቀል ቆልዑ ሽቦ ብልዑ ዘመነይ ደቂ ኣሸንዳ ኩለን ዓብዳ ዘመነይ ኣብ ዮሐንስን ውሎ ኣብ ርእሰን ዘመነይ ናይ ብልጽግና ሓጎስ ጥዕና።
የሺዬ ወደ አንቺ ልመጣ ነው። የአዲስ ዓመት ዘፈንሽን መቼ ነው የሰራሽው? ምን ይባላል ርዕሱ? ለተመልካቾች ንገሪልን እስኪ።
ቢራ ይባላል። ከሰራሁት 10 ዓመቴ ነው የሰራሁት ማለት ነው። ያው ባህል ማለት ያለውን ባህል ነው የምታቀርቢው ተጨንቀሽ፣ ምክንያቱም ከህብረተሰብ ውስጥ ነው እኛ የወጣ ነው። የህብረተሰቡን ባህል ነው የምናንጸባርቀው። የተሸረፈ ወይንም አንድ ነገር ካለው ህዝቡ ደስ አይለውም። ባህሌ ምን ይመስል ነበረ፣ የህዝቡ ባህል ምን ይመስል ነበረ፣ እንዴት አይነት ነው ብዬ ነው ከዛ ነው የጀመርኩት። ከአቴቴ ጀመርኩ። ከአቴቴ ከዛ በኋላ ወደ እንግጫ ነቀላ፣ ከእንግጫ ነቀላ ወደ እንቁጣጣሽ ዘፈን ሄድኩ ማለት ነው። እንቁጣጣሽ ዘፈን በሚዘፈንበት ጊዜ እኛ ሀገር ማለት ነው ያው ሁሉም ጋር ኢትዮጵያዊ ባህሉ አንድ ነው። ከንፈር ወዳጅ አለ። ወንዶች ሆያ ሆዬ የሚሉ ወይም ደግሞ ከብት የሚጠብቁ የተወሰነ ቦታ ተደብቀው ይጠብቃሉ። ተደብቀው በሚጠብቁበት ጊዜ ሴቶች ልጆች እንግጫቸውን ይዘው በማግስቱ ማለት ነው፣ ማታ አቴቴ ነው፣ እንግጫ ነቀላ ነው። ከዛ በኋላ በማግስቱ በአዲስ ዓመት እንኳን አደረሳችሁ ብሎ በየቤቱ ነው የሚዞሩት። ሴቶች ልጆች በሚዞሩበት ጊዜ ወንዶች ተደብቀው ይጠብቃሉ። ወይ ከብት እየጠበቁ ወይ የሆነ ቦታ ጫካ ውስጥ ይጠብቃሉ። አሁን በሚጠብቁበት ጊዜ እነዚህ ልጆች ገጠር ነውና ከአንድ ቦታ አንድ ቦታ ነው የሚሄዱት፣ ሩቅ ነው ቦታ። ከአንድ ቦታ አንድ ቦታ ሲሄዱ በሚሄዱበት ጊዜ ይጠብቋቸዋል ወንዶች። ከዛ ሲይዟቸው ልጆች ደግሞ አንደኛ ሚጥሚጣ ይይዛሉ፣ ሁለተኛ ደግሞ አይኑ ላይ ጨምራሉ ወንዱ ላይ፣ ምክንያቱም መከላከያ ከንፈር ወዳጅ ያው እንዳይስሙ ማለት ነው። ሚጥሚጣ ይዛሉ። ሁለተኛ ደግሞ እንግጫ ውስጥ አጭር ዱላ ይቆርጡና ያዘጋጃሉ። አንዷ ልጅ በሚይዝበት ጊዜ ከንፈር ወዳጅ ያው ለመሳም ማለት ነው፣ እየመቱ ለማስጣል ማለት ነው። እንደዛ አይነት ነገር ነው። ያው ጠብቀው ወንዶቹ ልጆች ያባረሯቸዋል፣ ይዟቸዋል። አሁን እዛ ዘፈኔ ውስጥ ይሄ ሁሉ አለ።
ለአውደ ዓመት የተሰኘ ሙዚቃ አለ። ያው በባህል ሙዚቃዎች በደንብ ይታወቃሉ፣ እጅግ ተወዳጅ ነህ እና እንዴት ነው የሰራኸው? መቼ ነው የሰራኸው? እስኪ ስለ አውደ ዓመት ትንሽ አውራልኝና።
አቤት ደስ ማለቱ አውደ ዓመቱ አውደ ዓመቱ ሲመጣ ባመቱ ተጫወቱ ተደሰቱ ጸጋ ባይጓደል አምላካችን ጤና ሰላም ሰጥቶን ፍቅር በኛ ሞልቶ ለዚህ ካደረሰን።
ሳምሶን ማሞ ጋር ነበረ፣ በዳምጤ በባቢ ጋር፣ ከባቢ ጋር የሰራነው እና ከገነት ማስረሻ ጋር አብረን የወጣው አውደ ዓመት የሚለው አልበም ነው የወጣው። እና ጊዜውም መስከረም አካባቢ ልክ እንደዚህ አይነት ወር አካባቢ ላይ እና የሚያምር ጊዜ ነበረ። ማስታወቂያውም ከፊት ያለው የኔ ዘፈን ነበር ምናምን ትዝ ይለኛል። እንደዛ ነበረ።
ወደ ረሻድ እንሂድ።
ግጥምና ዜማው የራሴ ነው፣ የራሴ ስራ ነው። ቅንብሩ አሌክስ ይለፍ ነው የሰራልኝ። አሪፍ ስራ ነው፣ ተወዶልኛል።
በጣም ደስ ይላል።
ጫፉ ልበለው ይሁን እንዴ?
ደስ ይለኛል። በጣም ደስ ይለናል።
የክረምባር ወኸም ያቀየምታ ይደመጥ የገን የጉርመታ ያነንም ኤነን በክረሙራ እማቴ ተሻደም ይበራ እማቴ ተሻደም ይበራ። የክረምባር ወኸም ያቀየምታ ይደመጥ የገን የጉርመታ ያነንም ኤነን በክረሙራ እማቴ ተሻደም ይበራ እማቴ ተሻደም ይበራ።
በጣም ደስ ይላል። ራስህ የሰራኸውን ስራ በዓል በመጣ ቁጥር ስትሰማው ምን አይነት ስሜት ይፈጥርብሃል? መንገድ ላይ ስታልፉ ልትሰሙት ትችላላችሁ። በጣም የተለየ የሚያደርገው ደግሞ የእናንተ በዓል በመጣ ቁጥር የግድ ይከፈታል እና ምን ይሰማሃል?
ያው እንደነግዛቸው ያው ማለት ከበዓሉ ውጭ የሚሰሙ ስራዎች አሉ፣ በየክለቡ
አዎ
ቦታ ላይ የሚሰሩ ስራዎች አሉ እና ያው የሰራሽው ነገር ደግሞ ህዝቡ ወዶት ተቀባይነት አግኝቶ እንደገና ደግሞ ዳቦ ይዞ ሲመጣ ምናምን ስታይ ደስ ይልሻል እና ያው ጥሩ ነው። በዚህ አጋጣሚ ዋናው አድማጮች ናቸው የሚፈጥሩት እና ወደውልሽ ሰምተውልሽ ምላሽ ሲሰጡሽ በጣም ደስ ይላል።
የራሴን ምናልባት የሰራሁበትን ጊዜ አስታውሰዋለሁ። የትኛውን መሰለሽ ግን ትንሽ ከፋ የሚለኝ አንድ ሁለት ሶስት ዘፈኖች አሉ።
እሺ፣ ምን ነው?
ጋይ በጣም የችስታ ጊዜ ነው። በጣም የችስታ ጊዜ ነው። ገብቶሃል? በጣም ከየት ነው ከጎተራ ምናምን ድረስ ስቱዲዮ ትገባለህ። ልክ እዛ ስትደርስ በቃ ይደክምሃል ወይ ደግሞ ሊቀየርም ይችላል። ግን እግዚአብሔር ይመስገን የሀገሬ ሰው አላሳፍረኝም። ጥሩ ሰምቶልኛል። አመሰግናለሁ በጣም ኢትዮጵያን ሕዝብ በሙሉ አመሰግናለሁ። ትናንትና ኃይለኛ ዝናብ እየዘነበ ጥላ ሰጥቶኝ ሄደ። አንዱ እንዴት ጥላ ሰጥቶኝ ሄደ። ገረመኝ። ይሄን ያህል ፍቅር ይወደኛል ሰው አልኩ በቃ እና ለራሴ እና ምን ልል ፈልጌ መሰለሽ እንደዚህ አይነት ነገሮች ሲታይ የበለጠ ጎብዛለሁ እንዲያስብልሻል። ለህዝቡ መሆን ምንስ ብትሆኝስ ማለት ነው። ደግሞ አንዳንድ ዘፈኖችን እኩል ሲዘፍንልሽ ደግሞ ስታይ ታያለሽ። እንደዚህ አይነት ነገሮች አሉ። በተለይ መጨረሻዋ ዘፈን በጣም ትወዳለች፣ እዚህ single ሏ ማለት ነው። ልዝፈንልሽ ለማለት ዘፈን በጣም ልዝፈን ብዬ ለመጀመሪያ ጊዜ እንዴት ሰራት ወይ ተፈጥሮ ሻይነፈረ ካልጋሮ አራራራራራራራ ውጣ ወረደ ቀርቶ ብርድ አይመኞላት የአንገቷ መቀነት በጋም የሰፉላት የምድር እንግዳ የተፈጥሮ ሲሳይ አለች ከግንባሯ ፀሐይ ወርዳ ከላይ። አመሰግናለሁ።
በጣም እናመሰግናለን። ተመልካቾቻችን የበዓል ዝግጅት ወደ እናንተ እየደረሰ ነው የሚገኘው። የሀገር ተምሳሌት የአንድነት ተምሳሌት የሆኑ ትልልቅ እንግዶች ጋር ነው የሚገኘው። ከነሱ ጋር ቆይታ እያደረግኩ ነው። አሁንም አብራችሁን ሁኑ። በድጋሚ መልካም በዓል። በዓልን ከባህል ጋር አያይዘው የሚሰሩ በጣም ከፍተኛ ጥንቃቄ የሚፈልግ ስራ ነው እና እሱን ኃላፊነት ተወጥተው የህዝብ ጆሮ ላይ ደርሰው የብዙ ሰው ትዝታ ሆነዋል እና የበዓል ስራ ሰርቶ ለህዝቡ ማቅረብ ምንድን ነው ቻሌንጁ? ባህሉንና ስርዓቱን ጠብቆ ማስተላለፍ።
ለበዓል ብለህ ስታስብ እንደ ሌላ normal ዘፈን አታወጣውም። በተለይ ደግሞ የበዓል ሲሆን በአንቺ ሆዬ ሲዘፈን ያምራል፣ በ minor ሲዘፈን ያምራል እና ተጨንቀህ ጥሩ ነገር አስበህ ምናምን ስታወጣው ለማንኛውም ነገር በጣም አሪፍ ይሆናል። አስበህ የምትሰራው ነገር ተጨንቆ የሚሰራ ነገር ስለሆነ በህዝብ ጆሮ ጥሩ ነገር ያሰማል ማለት ነው።
የህዝቤን ባህል ልክ ነኝ፣ ልክ ከሆንኩ እቀጥልበታለሁ፣ ልክ ካልሆንኩ ግን ሰባቴ ነው ስቱዲዮ የምገባው። ይህንን የእንቁጣጣሽ አራቴ ነው አምስቴ ነው የገባው። ሳሳይ አይ ይሄ እንደዚህ መሆን አለበት፣ አይ ይሄ እንደዚህ መደረግ አለበት ብሎ በሚሆንበት ጊዜ የራሱ ነው ባህሉ ነው። ነገ እኮ እኔን ነው የሚጠይቀው። መጪው ትውልድ ከኔ ነው የሚማረው። ባህላችንን መርሳት የለብንም። ባህላችንን ማሳመር አለብን፣ ማሳደግ አለብን። የማይሆነውን ጥለን የሚሆነውን ነው ማሳደግ ያለ።
ቢራ ምን ማለት ነው?
ቢራ ማለት ያው አዲስ ዘመን ማለት በጋ ማለት ነው። ዘፈኑ ምንድነው መሰለሽ? ከክረምት ከጭቃ በጨቂ ገና ባኔ እጋ ሀራ ያገኘ፣ ከጭቃ ወጥተን አዲስ ዓመት ደረስን፣ አዲስ ጊዜ ደረስን። አበባውን ሁሉንም ነገር ጸደዩንም፣ ዘፈኑንም፣ ሰርጉንም ሁሉንም ነገር ለማየት በቃን፣ እግዚአብሔር ለዚህ አበቃን የሚል።
ዋናው ድረስ ቦታው ድረስ ሄደሽ check ማድረግ አለብሽ። ለምሳሌ የምትጫወቹ ዘፈን መጨመር እንኳን ካለብሽ ከዛኛ ወዝ ያለቀቀ መሆን አለበት እና በጣም አክብረሽው፣ ምክንያቱም next ደግሞ ተተኪ ነው የሚቀበልሽ እና ጥንቃቄ ይፈልጋል እና ዝም ብሎ እንደቀላል አይደለ። የባህል ዘፋኝ መሆንም በጣም ከባድ ነው።
ተመልካቾቻችን የበዓል ዝግጅት ላይ ነው የምንገኘው። ቆይታችሁ ከኛ ጋር እንዲሆን እንጋብዛለሁኝ። በድጋሚ መልካም በዓል። እንቀጥላለን። እናንተን እየሰማ እናንተን እያየ ያደገ ሙዚቀኛ መሆን የሚፈልግ በርካታ ሰው አለ። ስለዚህ ከምን መጀመር አለበት ብላችሁ ታስባላችሁ? ከየሺ ልጀምር።
ሁሉ ነገር ከቤት ነው የሚጀምረው፣ ከአካባቢ ነው የሚጀምረው። ያው በእርግጥ በብዛት እኔ ገጠሩ ላይ ነው የማተኩረው። ገጠር ነው ተወልጄ አድጌ የመጣሁትና እዚህ የደረስኩት። ያለው ህብረተሰብ ማለት ከነሱ ከከተማውም ከገጠሩም ትምህርት መውሰድ አለበት። እንዴት ነው የባህል ዘፈን የሚዘፈነው? ወይም ደግሞ ዘመናዊ እንዴት ነው የሚዘፈነው? ዘመናዊውንም ለብቻ ባህሉንም ለብቻ የሚቀላቀልም ከሆነ እንዴት ቀላቅለን ባህልና ዘመናዊን አመሳስለን አዋህደን እንዴት መስራት እንችላለን ብሎ ማጥናት አለበት። ቢቻል ቢቻል ባህሉ ያለበት ቦታ መሄድ አለበት።
ምሳሌ የሚሆኑ እነ አርጋ በዳሶ አሉ። ጋሽ አርጋው በዳሶ ነፍሳቸው ይማረውና እነ መሐመድ አወል፣ እነ ዋቢ አብድራህማን፣ እነ ደምሴን አይተን ነው የመጣ ነው። እኛ እነሱ አሪፍ ነገር ሰርተዋል በጊዜያቸው። ይብዛም ይነስም እነሱን ተከትለን ነው የመጣ ነው። እኛ ደግሞ አሁን የራሳችን የሆነ ተከታይ አፍርተን ከኋላ የሚመጡ ልጆች ደግሞ የእኛን መንገድ ተከትለው የሚሄዱ አሉና እኛን ደግሞ በቻልነው መጠን ከቋንቋው አጠቃቀም ጀምሮ፣ ከቅድም የሺም እንዳለችው ካለባበስም ጀምሮ፣ የምናስተላልፈው መልእክትም ጭምር ያው የተሻለ ነገር እንዲሆን፣ ምክንያቱም ከኛ በኋላ ያሉትንም እኛ ውሸትም ነገር ይሁን እውነት ነገር ያልናቸው ነገር እውነት መስሏቸው ነው እነሱ ገና የሚያስተጋቡት። እኛም ትላንትና የእነሱን ቅድም ያልኩሽን አንጋፋዎቹን መንገድ ይዘን እንደሄድን ነው ሁላ እነሱ እኛም ደግሞ የሚከተሉን አሉና በተቻለን መጠን የተሻለ ነገር ለመስራት እውነታውን ከቋንቋ አጠቃቀም ትላንት የነበረው ባህል ምን ነበረ ብሎ ደግሞ እንደገና ከማምጣትም አንጻር የተሻለ ነገር ለመስራት እንጥራለን እንደየ አቅማችን ማለት ነው።
ያው ስለዚህ ወጣቶቹም እንደዛ መጣር አለባቸው፣
እንደዛው መጣር አለባቸው ብዬ አምናለሁ። እኔ
በጣም ደስ ይላል። መረሳስ እዚህ ላይ ምን ሀሳብ አለ?
ባህላዊ ከሆነ ባህሏን ተከትሎ የበዓሏን ደግሞ ቁጭ አድርጎ ተጨንቆ ጨምቆ ማውጣት አለበት። ከዛ ውጭ ግን ዝም ብለሽ እንትን ካደረግሽው ጥሩ አይደለም። ለዘመናዊ ከሆነ እንደመሰላቸው እንደ ወቅቱ እንደ ዘመኑ ቢሄዱ ጥሩ ነው እና ለዚህ ለባህላዊ ከሆነ ግን እኛ ድሮ ያው አስበን ተጨንቀን፣ እኔ አሁን አታስዋሽኝ፣ ለእኔ የሚማርከኝ ከሆነ ነው ለመድረክ የማወጣው ዘፈን። አጋጣሚ ደግሞ ይሳካል። አሁን እሱም ሁሉም ሰው ለራስ ከማረከ ነው ሰውን ሊማርክልህ የሚችል። ለራስ የማይስብህ ከሆነ ግን ዘፈን ጥሩ አይደለም።
ባህልን መውደድ ማለት ራስ ማንነትን መውደድ ነው። ሁለተኛ ካለባበስ ጀምሮ እሺ ቅድም ብላለች እንትኑ ቦታው ድረስ ቢኬድ ጥሩ ነው። አንደኛ ነገር ምንም የሚያሳፍር ነገር የለም። ምንም ነው የምነግርሽ። በተለይ ደግሞ አሁን እኮ ልብስ ብትይ እንዴት የሚያማምሩ ዲዛይኖች እየተሰሩ ነው። የባህል ልብስ የምንወደው አይነት ነገሮች እና እነዛን ነገሮች እየተጠቀምን ባህላችንን ብንወድ የራሳችንን ብናከብር።
እንዴት እንደምናምር እስቲ እዩ። እግዚአብሔር ሁላችንንም አንድ ያርገን፣ አፋችንን አንድ ያርገው፣ ሀገራችንን ሰላም ያደርግልን። ትንሹ ይደግ፣ ትልቁ ይደግ።
የአገር ለዛወጎ የአውደ ዓመቱ ውበቱ በአንድ በር ሲቀር ወዳጅ ጎረቤቱ መሞት ያፈር ሲሆን ፍቅር በረከት።
ተመልካቾቻችን የበዓል ዝግጅታችን ይሄን ይመስል ነበረ። በርካታ ትዝታዎችን አንስተን ወደ ኋላ መለስ ብለን ተጨዋውተናል። ቆንጆ ቆይታ እንደነበረን ተስፋ አድርጋለሁኝ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በድጋሚ አዲሱ ዓመት የሰላም፣ የጤና፣ የአንድነት ያድርግልን እላለሁኝ። መልካም በዓል።
ደምቆ ሲታይ ወጣት አዛውንቱ እንዴት ያስደስታል አውደ ዓመት ውበቱ ሞቅ ይበል